በኢቢኤስ ቀጥሏል። ከስቱዲዮ ወጣ ብለን ሸራተን አዲስ ሆቴል ተገኝተናል። በዚህም ገቢው ከቤት ንብረታቸው ለተፈናቀሉ ወገኖቻችን የሚውል የቲሸርት fashion show እየተካሄደ ነው። Fashion show ምን ይመስላል? አብረን እናያለን። ራስን አስተዋውቀንና እዚህ fashion show ላይ ያንተ አስተዋጽኦ ምንድን ነው?
ስሜ ያስር ባገርሽ እባላለሁ። የካክተስ እና የተለያየ communication agency ዎች CEO ነኝ።
የዚህ fashion show አዘጋጅ ነው።
የ fashion show ማዘጋጅ ደግሞ ፕሮሎግ የሚባል ድርጅት ነው ያዘጋጀው እና ከፕሮሎግም ከካክተስ ጋር እሰራለሁ። ዋናው ዓላማችን ለተፈናቀሉት ወገኖቻችን ለመርዳት ነው። ቲሸርቶቹ ወደ 50 ዲዛይኖች ነው የመረጥነው። ድርጅቱ ካክተስ ነው የሚባለው። ወደ 4-5 ወር ወሰደን እነዚህን ዲዛይኖች ለመፍጠር። ስለዚህ ዛሬ በጣም የሚያስደስት ቀን ነው።
ምን ያህል ጊዜ ይቆያል?
ፕሮግራሙ ያው fashion show ዛሬ ነበር፣ ግን ሽያጩ ለ2 ሳምንት ይቀጥላል።
ከሸራተን ከወጣ በኋላ በተለያዩ shop ኦች ላይ አናገኛቸውም ቲሸርቶቹን መግዛት የሚፈልግ ሰው?
አላሰብንም። ያው demand ኡ ካለው፣ ፍላጎቱ ካለ ልንቀጥል እንሞክራለን።
ዋጋቸውስ?
ዋጋቸው በጣም ርካሽ ነው።
ስንት?
ከ900 ወደ 700 ብር፣ ያ ነው ልዩነቱ። ያው ብዙ ለገዛ ሰው ዋጋው እየወረደ ይሄዳል።
በተለያዩ የሀገራችን ስሞች ነው ቲሸርቶቹ የታተሙት። አንበሳ፣ ሆፕ፣ ጠላ ቤት የተለያዩ አሉ። እንዴት አሰባችሁት?
እሱ የካክተስ ዲዛይነሮች አንደኛ ዲዛይነሮች ናቸው እዚህ ሀገር፣ ወደ አምስት ስድስት ናቸው እና በ4 ወር ቁጭ ብለን አጠናነው የኢትዮጵያዊ ባህል፣ ፍላጎት፣ የሚያስደስተን ምንድን ነው ለኢትዮጵያዎች።
አንድ የሚያደርጉን ስሞች፣ ቃላቶች አሉ።
ሁሉም ያ በቃ ሰብስበን አጥንተን ብዙ ጊዜ ወሰደን እና ቀስ ብለን ዲዛይን አደረግናቸው።
እንዴት ነው የሰው አቀባበል?
ከምንጠብቀው በላይ ወደ 50%፣ 50% ኡ fashion show ሳይጀመር በፊት ተሸጠ። እርግጠኛ ነኝ በ2 ቀን ያልቃሉ ሁሉም ቲሸርቶቹ።
ስለዚህ ሰው ዓላማውን ወዶታል።
ወዶታል። እየለበሱት ነው። እንደምታዩት ብዙ ሰው እየለበሰው ነው። ቤትን መጠበቅም አልቻሉም። እዚሁ የሸራተን ሽንት ቤት ገብተው ልብሱን ቀያይሮ መጡ፣ ተመለሱ።
በቀጣይስ ምን ታስባላችሁ? የተጎዱ ወገኖቻችንን ለመርዳት በቀጣይስ ምንድን ነው የምታስቡት?
ብዙ ብዙ ሀሳቦች አሉን፣ ግን ምስጢር ስለሆነ አሁን አልነግራችሁም።
አንናገር። መልካም ጊዜ። በጣም አመሰግናለሁ።
በጣም እኔ ደስተኛ ነኝ። ኢቢኤስን ደግሞ በጣም ነው የምወደው።
እኛም እንወዳችኋለን። የዛሬይቱ ኢትዮጵያ በሚል ርዕስ ብሔራዊ በሆነ የልማት እርምጃ ሕዝባችን ያደረገው ጥረትና ድካም ከመቼውም ይልቅ ጎልቶ ይታያል ይላል ያንተ ቲሸርት። የኔ ደግሞ እንደዚህ Hope።
Hope።
ለህብረተሰቡ ቅርብ የሆኑ ነገሮችን ነው ይዛችሁ የመጣችሁትና እንዴት ነው ሀሳቡ የመጣው?
እኔ የካክተስ ኮሚኒኬሽን sister company የሆነው ፕሮሎግ ማርኬቲንግ የሚባል አለ። የዛ events እና PR manager ነኝ። የዚህም ዝግጅት በዋናነት የምመራው እኔ ነኝ። So እንደ ካክተስ እንደ creative company እንደመሆኑ ብዙ በተለያዩ ነገሮች ላይ creative የሆኑ ሰዎች አሉና ተሰበሰብን። ምን ማድረግ እንችላለን? So አሁን ላለው አገሪቷ ላለችበት ሁኔታ ለተፈናቀሉ ሰዎች እኛስ ምን የራሳችንን ነገር ማድረግ እንችላለን የሚል ሀሳብ መጣ። ቲሸርት ለምን አይሸጥም ተባለ። ቲሸርት print አድርገን ሽጠን ሙሉ ትርፉ ለነሱ donate ማድረግ የሚለው ሀሳብ መጣ መጀመሪያ። ከዛ ምን አይነት ቲሸርት ይሁን ተባለ። ምን አይነት ቲሸርት ላይ ትንሽ debate አደረግን። ከዛ ሁላችሁም የራሳችሁን ሀሳብ አምጡ ተባለ። So የተለያዩ ዘጠኝ ዲዛይነሮች እያንዳንዳቸው አምስት አምስት idea መጡ፣ ተመረጡ። እነሱ print ተደረጉ።
አዎ፣ በጣም ያምራል። አንበሳ የሚል አለ።
የተለያዩ ዲዛይኖች አሉ። አይቻቸው ከሆነ ሁሉም theme አሉ። So ዘጠኙም የራሱን theme ይዞ ነው የመጣው። So በፎቶዎች ብቻ ያደረገ አለ፣ እንደዚህ በጽሁፍ ብቻ ኢትዮጵያን አድርጎ hope home ምናምን የሚል ያለበት አለ። መርካቶ፣ ፒያሳ ምናምን የሚሉት አሉ። በተለያዩ ደግሞ ሎጎዎች
ጓ ደ በፊደሎቻችን
በፊደሎቻችን ፏ፣ ጓ፣ ዷ ምናምን እነሱ አሉ።
እነሱ
ከዛ ደግሞ በመሪዎቻችን እስከዛሬ በነበሩት ተብለው በእነሱ ምስሎች የተደረጉ አሉ። So የተለያዩ theme ኦች መጡ። እዛ የእነሱን ተከታታይ እንትን ነው የመጣው፣ series ነው የተሰራው። So ይሄኛው አንደኛው ነው የጋዜጣው series። አንቺ የለበስሽው ደግሞ የኢትዮጵያና የጽሁፎቹ series።
ተስፋ።
ተስፋ፣ hope አለ፣ love አለ ምናምን home የሚል አለ።
ብዙ አይነቶች አሉ። የሰው አቀባበል ይመስላል። ቅድም በጣም በቅርበት ነበረ ሲያነሱት፣ ልክ እንደምናውቀው አይነት ነገር ነበርና ምንድን ነው የጠበቃችሁት? ከህብረተሰቡ ያገኛችሁት ነገር?
So እኛ ምንድነው ሀሳባችን መጀመሪያ የነበረው ሰው ጋር relate የሚያደርግበት ነገር፣ ለሰው ልብ ውስጥ ያለ ነገር፣ የድሮም ሆነ አሁንም ያለው ነገር ግን አይተሸዋል። የልጅነቱን የሚያስታውስ ነገር አለ። አንበሳ አውቶቡስን የሚያሳይ ነገር አለ። So የተለያዩ ነገሮችን ግን በሰው ልብ ውስጥ ያለ ነገር ነው ወደ ቲሸርቱ ለማምጣት ያሰብነው። እነሱን ያስቀመጥነው። ለዛ ነው ሰው ወዲያው ይሄኛውን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ ሲል ነበረ። በቃ ሰው መምረጥ ሁሉ አቅቶት ነበር የሆነ ሰዓት ላይ።
በየራሱ ስሜት ያነሳ ነበረ። በጣም ደስ ይላል።
So ለራሱ ለሰው ቅርብ የሆኑትን ነገሮች ነው የሰራነው።
ምንድን ነው በዋናነት የዚህ fashion show ዓላማ?
የዚህ fashion show ዓላማ ቅድም እንዳልኩሽ አሁን በዚህ በአገር ውስጥ ባለው ግጭት ለተፈናቀሉ ሰዎች የገቢ ማሰባሰቢያ ነው። So ሙሉ ለሙሉ የቲሸርቱ profit ተሰብስቦ ለዛ ነው የሚሰጠው።
እንደ ካክተስ በቀጣይስ ምን ታስባላችሁ ለተፈናቀሉ ወገኖቻችን?
ካክተስ በነገራችን ላይ ይሄ ብቻ አይደለም የገቢ ማሰባሰቢያ የምናደርገው። አሁን በየአመቱ የምናዘጋጀው አለ፣ bag show የሚባል የቦርሳ fashion show አለ። ሁሌ ወይ March መጨረሻ ላይ ወይ ኤፕሪል መጀመሪያ ላይ ይደረጋል። በዚህም አመት ይኖረናል። ሁሌ በየአመቱ እሱ ሌላ ገቢ ማሰባሰቢያ አለን። ቢንጎ ጨዋታዎች ምናምን የተለያዩ charity ስራዎች እንሰራለን። ይሄኛውን የመጀመሪያው ዙር ተሽጦ እንዳለቀ ደግሞ ለሁለተኛ ዙር እናስብበታለን፣ እንሰራለን ብለን እንቀጥላለን።
በጣም ደስ ስለዚህ ባለፉት 3 ወራት ዘይት ወደ ሀገራችን ምናምን በሚል እንለያይ።
ይሄ የአሁን ጋዜጣ አይደለም ግን ባለፉት 3 ወራት ዘይት የሚለው
የቆየ ነው እንጂ ዘይት አሁን የለም። በጣም እናመሰግናለን።
እሺ፣ thank you፣ በጣም አመሰግናለሁ።